እናንተ ማን ነው እንደኔ እንቅልፍ ልተኛ ብዬ ማለት ነው እንቅልፌ እምቢ አለኝ። ማርያምን የእነዚህን ልጆች ቪዲዮ ሳይ አላቅም። በቃ ተጀምሮ እስከሚጨረስ የማደርገው ትኩረት በቃ ራሴ እኔ እዛ ውስጥ ያለው ሁኜ ነው የማዳምጠው። ለምን እንደው አላቅም። እኔ በእናቴ በአባቴ እጅ ነው ያደግኩትና ግን የነዚህ ልጆችን ቪዲዮ ሳይ በቃ ምን ምን እንደሚሰማቸው እነሱ፣ እኛ እንዲህ እኛ ተመልካቾች እንደዚህ በቃ ሰፍሰፍ ያልነው፣ እነሱ ደግሞ አስባችሁታል ምን እንደሚሰማቸው እስቡት ማለት ነው። ፀጉሬ ሄደ። ግን ስለ ፀጉሬ ያለም ዛሬ ላወራ የመጣሁት። ማርያምን ተኝቼ ተኝቼ ነበረ። ተኝቼ እንቅልፍ እምቢ አለኝ። በቃ ቪዲዮአቸውን ሳይ አልቻልኩም። በቃ ስሜቴን እና ማርያምን አንዳንዴ እግዚአብሔር አምላክ ሲጀመር ወደ ሚዲያ ሲያመጣ በቃ የእሷ እናቲቱ ወደ ሚዲያ ልጆቿን ፍለጋ በመምጣቷ ልጆቹን ሰው እንዲያገኙ አድርጋቸዋል። እና እኛ ደስተኞች ነን። እኛ ስላወቅናቸው ብቻ፣ የኢትዮጵያ ሕዝብ ስላወቃቸው ብቻ ሁሉም ደስተኛ ነው። ማርያምን። ሰላም ሰላም፣ ውድና የተከበራችሁ የቻናል ተከታዮች እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን ሰላም ነኝ። እናንተ እንዴት ናችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ። እምወዳችሁና የማከብራችሁ ውድ የቻናል ተከታዮች፣ ለቻናሉ አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቤተሰብ የሆናችሁም ደግሞ እስኪ አበረታቱኝ፣ like share አድርጉልኝ ማለት ነው። እንግዲህ ይሄ እነዚህ ልጆች ከዚህ በፊት የተፈጠረውን ነገር ሁላችንም እናውቃለን፣ ሁላችንም አይተናልና እነዚህ ልጆች እንግዲህ አይታችኋል። እዮሃ ሚዲያ ላይ ነው በመጀመሪያ እናቲቱ የቀረበችው። እሷ የፈለገችው እዮብንና አዲስን ነበረ። እዮብና አዲስ ደግሞ እንግዲህ አደሉም ልጆቼ ብላ ነበር። እነሱን ፍለጋ ነበር የመጣችው። እነሱ አይደሉም። የሚገርመው ነገር ግን እዮብና አዲስ በነ እዮብና በአዲስ ምክንያት ይቺ ሴትዮ ልጆቼን ብላ ፍለጋ ስትመጣ እነ እዮብና እና አዲስ ደግሞ ከዛሬ 8 ዓመት በፊት የምናውቃቸው ሰዎች ናቸውና ምንም የእሷ ልጆች እንዳልሆኑ 100% እርግጠኛ ሆነውላቸዋል። ግን እሷ ወደ ሚዲያ ልጆቼ ብላ ስለመጣኝ ልጆቿ ደግሞ እናቴ ብለው ስለመጡ እነሱ በዚህ ምክንያት የኢትዮጵያ ሕዝብ ስላወቃቸው እግዚአብሔር ይመስገን ነው የሚባለው። ምክንያቱም እግዚአብሔር አምላክ እስከ ዛሬ ስቃይም ካላችሁ መከራም ካላችሁ በቃችሁ ብሏቸዋል። በቃ በቃችሁ፣ መከራችሁም ስቃያችሁም እዚህ ላይ ያበቃል ብሏቸዋል እግዚአብሔር አምላክ ብዬ ነው የማስበው እኔ ማለት ነው። ለምን እንደው ታውቃላችሁ እንደዛ ያልኩበት ምክንያት በቃ እግዚአብሔር አምላክ በቃ እግዚአብሔር አምላክ ልፋታችሁ እዚሁ ጋር ይብቃ፣ የኢትዮጵያ ሕዝብ ይርዳችሁ፣ የኢትዮጵያ ሕዝብ ይወቃችሁ፣ የኢትዮጵያ ሕዝብ እናት አባታችሁ ይሁን ብሎ ነው እነዚህ ልጆች ወደ ሚዲያ እንዲቀርቡ እናታቸውን ሰበብ በማድረግ ያወጣቸው። እስከ ዛሬ የተገፉት ያሳለፉት መከራ በቃችሁ ብሎ ነው እግዚአብሔር አምላክ እነዚህ ልጆች ሰው እንዲያውቃቸው የሆኑት እና ተመስገን፣ በዚህ ጉዳይ ላይ ተመስገን። ምክንያቱም ቪዲዮውን ስታዩ ማርያምን ሁላችሁም እንትን ትሆናላችሁ። በቃ የሆነ የሆነ ነገር ይሰማችኋል። በጣም ከባድ ነው። የእነሱን ቪዲዮ ማየት ህመም ነው። ማርያምን እንምላችሁ ሁኔታቸው፣ ያሳለፉት ነገር እንዴት እንዳሳለፉት፣ ከዛ ደግሞ ከየት እስከ የት እንደመጡ፣ ከዛ ደግሞ የእናታቸውን ነገር እናታቸውን ለማግኘት የነበራቸው ጉጉት በቃ በጣም ነው እንትን የሚለው እና ማርያምን እኔ እንጃ እንቅልፍ እምቢ አለኝ። በቃ ስለ እነዚህ ልጆች ሳስብ እኔ አላቅም። እስኪ እንደ ማርያምን አቅም ኑሮን በረዳናቸው፣ አቅም ኑሮኝ በረዳኋቸው ብዬ ያሰብኩበት ጊዜ ነው ማለት ነው። እና ግን ከእንግዲህ በኋላ እነሱ አይከፉም። አንደኛ የኢትዮጵያ ሕዝብ ደግ ነው። አንድ ቀን ትላንት YouTube channel ተከፍቶላቸው በአንድ ቀን አዳር 30,000 ሰው subscribe አድርጓቸዋል። በአንድ ቀን አስባችሁታል? ምንም ቪዲዮ post ሳይደረግ በ link ኡ እየገቡ 30,000 ሰው subscribe አድርጎታል። አዳሩ ማለት ነው። ምን ያህል የኢትዮጵያ ሕዝብ ምን ያህል ደግ እንደሆነና ምን ያህል የዋህና ሩሩ እንደሆነ ከዚህ መረዳት ትችላላችሁ። እና እነዚህ ልጆች ደግሞ እናታችን ብለው በመጡበት ሰዓት ያገኙት ምላሽ በጣም ከባድ ነው። እኔ ምን ላይ ምን እንዳሳዘነኝ ታውቃላችሁ? ወንድሜ አሁን ከባለፈው interview በኋላ በጣም እያስቸገረኝ ነው። ለምን ብሎ ሲጠይቀው ዝም እያላል፣ ሁሌም ዝም ይላል። ግን ወንድሜ አሁን ላይ ዝምታውን እያበዛው ነው። በተለይ ከባለፈው interview በኋላ ዝም እያለ ነው ሲል ማርያምን ውስጥ የተሰበረ እምባዬ ባንገቴ ነው የሄደው። አለቀስኩኝ ሁላ። እና የእነዚህ ልጆች እስከ መጨረሻውም ጸጸቱ አይወጣላትም። እስከ መጨረሻውም ልጆች ነገ በዲኤን ተመርምሮ ልጆችሽ ናቸው ስትባል እስከ መጨረሻውም ውስጣቸው ላይ አይጠፋም። ከስብራት ላይ ስብራት፣ ከመከራ ላይ መከራ፣ እንዴ ባናውቃት ብለው እንዲያስቡ ነው ያደረገቻቸው። በጣም የጭካኔ ጥግ ያለባት። እንዴት ሰው ልጆቿ እንኳ ባይሆኑ እንኳን ያ ሁሉም መረጃ ፎቶ ይዘውላት እየመጡና ልጆቿ ባይሆኑ ራሱ የእሷ ልጆች፣ አንዲት እናት እኮ የራሷ ስጋዋ እኮ ስጋዋን የራሷን ሰው ስታይ እኮ ትደነግጣለች። የራሷን ሰው ስታይ እኮ የምትሆነውን አታውቀውም። እንዲሁ ያስደነግጣታል። ግን እሷ መደንገጥ ይቅር አቅፎ መሳም ይቅርና መጥፎነቷ ታስታውቃለች። በቃ መጥፎ ሴት እንደሆነ ታስታውቃለች። ምክንያቱም እኔ እንጃ ምን አይነት ሴት ናት። ግን መጥፎም ብትሆን ለእነሱ እናት ናት። ምንም ማድረግ አይቻልም። ግን ለእነሱ መቼ ነው አሁን ባለፈው ነገርስ እሺ ከፍቷት አባታቸው በድሏት ጥላቸው ጠፋይ ጥላቸው ስደት ተሰደተይ እንበል። ግን በአሁኑ በባለፈው interview መቼ ነው እነዚህ ልጆች ሆዳቸው ሽሮ እናታችን ናት ብለው የሚቀበሏት? መቼ ነው? እንዴት ብለው ነው የሚቀበሏት? እንኳን እነሱ የኢትዮጵያ ሕዝብ አይቀበላትም። ልጆቿ ባይሆኑ ራሱ እነዚህ ልጆች ያለ እናት ያደጉ ስለሆኑ ልጆች ከሆናችሁም ልጆች ናችሁ። ልጆች ባትሆኑም ደግሞ እናንተ እናት ያጣችሁ እኔም ልጆች እንደምፈልግ እናንተም ደግሞ እናታችሁ እንደምትፈልጉ አይደለ ለእኔ ልጆች ናችሁ ብላ አቅፋ ብትስማቸው ጥሩ ነገር ብትናገር፣ እንዴት ሰው አንድ አይነት ተመሳሳይ ፎቶ እያየ ራሷን ከነሱ እጅ የራሷ ፎቶም ከነሱ እጅ እያየችው የእሷን ፎቶ እነሱ ይዘውት እያየ አዎ እኔ ነኝ እሺ ዲኤንኤ፣ በዚህ ዲኤንኤ ምክንያት እነሱ በጣም ውስጣቸው እንዴት እንደተነካ ብታውቁ። ግን እነሱ በአንቺ ምክንያት የኢትዮጵያ ሕዝብ እንዲረዳቸው የኢትዮጵያ ሕዝብ መከራና ስቃያችሁ በቃ ብሎ እግዚአብሔር አምላክ የኢትዮጵያ ሕዝብ አስተዋውቋቸዋል። በአንቺ ምክንያት በስንቱ በስንቱ ይበደሉ እነዚህ ልጆች። የኢትዮጵያን ሕዝብ እንዲያውቃቸው እነሱ በቃ መከራና ስቃያችሁ ከዚህ ላይ ያቆሟል ብለዋቸዋል እግዚአብሔር አምላክና እግዚአብሔር ይመስገን እንኳን ወደ ሚዲያ መጥተው ሕዝብ አወቃቸው። ከእንግዲህ በኋላ እነሱ ምንም አይከፉ። እንግዲህ በኋላ እነሱም የኢትዮጵያ ሕዝብ እናት አባታቸው ነው። ሲጀመርም እኮ እነሱ ሰው የሚያስፈልጋቸው ሰዓት ላይ አይደሉም ያሉት። ራሳቸውን ችለዋል። መከራውን አሳልፈውታል፣ ስቃዩን አሳልፈውታል። አባታቸውን አጥተዋል፣ አያታቸውን አጥተዋል። ሰው በማያስፈልጋቸው ሰዓት ነው የመጣሽው። ግን ቢሆንም እናትነትሽን እንደ እናት ተቀብለሽ እነዚህ ልጆች እንደዚህ ባታደርጊያቸው በጣም ደስ ይለኛል። ግን ልጆቹ በጣም ነው የሚያሳዝኑት እና እስኪ ሁላችሁም እየገባችሁ subscribe አድርጓቸው። በጣም ነው የሚያሳዝኑ። ደግሞም ተለውጠው ከዚህ በላይ ሆነው እንደምናያቸው ባለሙሉ ተስፋ ነን መቼም። እና እኔ በጣም ነው ያዘንኩት። አላቅም ማርያምን በጣም ነው በቃ ምን እንደምላችሁ ራሱ አላቅም። እስኪ በቀጣይ ቪዲዮ እስከምንገናኝ ቸር ሰንብቱ።
እግዚአብሔር አምላክ